بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن والاه وبعد። ሶስተኛው የዛሬው ሀዲሳችን ስለ ጥርጣሬ ነው የሚሆነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إياكم والظن فإن الظن أكذب الحديث، متفق عليه። አቡ ሁረይራ በዘገቡት ሀዲስ የአላህ መልእክተኛ صلى الله عليه وسلم قال አሉ፣ إياكم አደራችሁን አሉ፣ والظن ጥርጣሬ ማብዛት፣ ዝም ብሎ መጠራጠርን አደራችሁን አሉ። فإن الظن ጥርጣሬ አሉ፣ ጥርጣሬ ማብዛት أكذب الحديث የወሬ ሁሉ ውሸት ነው አሉ። ያኔ ጥርጣሬ ማብዛት ውሸት ነው ማለት ነው። ያኔ አንድ ሰውዬ ጥርጣሬ ሲያበዛ እምነትን ያጣል። እምነት ሲያጣ ደግሞ ሰላምን ያጣል። ሰላምን ካጣ ደግሞ በተረጋጋ አንደበት በተረጋጋ ሁኔታ መኖር አይችልም ማለት ነው። ጥርጣሬ ለብዙ ነገር ይዳረጋል። አንድ ሰውዬ ጥርጣሬ በአላህ ላይ ጥርጣሬ ማብዛት፣ ከጎኑ በዙሪያው ካሉ ሰዎች ጋር ጥርጣሬ ማብዛት፣ ካለው ሁኔታ ጥርጣሬ ማብዛት፣ እምነትን ማጣት፣ ያኔ ይሄ ሁሉ ምንድነው ሰላምን ይነሳል ማለት ነው። አንድ ሰውዬ እምነቱን ሲያጣ ሰላሙን ያጣል። ሰላም ሲያጣ ደግሞ ተረጋግቶ መኖር አይችልም ማለት ነው። ስለዚህ ጥርጣሬ ማብዛት እኔ ማስወገድ አሁን ጥርጣሬን ማስወገድ ያኔ አስፈላጊ ነው ማለት ነው። በሁሉም ነገር መጠራጠር አግባብ አይደለም ማለት ነው። ያኔ እርግጠኛ በሆንከው ነገር ላይ እርግጠኛ ሁን፣ እርግጠኛ ባልሆንከው ነገር ላይ ትውት አድርገው እንጂ ዝም ብሎ ጥርጣሬ ማብዛት ያኔ በተለይ በሚወዱት ሰው ዙሪያ ላይ፣ በትዳር ላይ ያለ ሰው፣ በልጆቹ፣ በወንድሙ፣ በቤተሰቡ ሁሉ ጥርጣሬ የሚያበዛ ከሆነ በሰላም መኖር አይችልም ማለት ነው። ስለዚህ ከእህትህ ጋር፣ ከወንድምህ ጋር፣ ከእህትሽ ጋር፣ ያኔ በአጠቃላይ ከምትኖሪው አኗኗርሽ ጋር አኗኗርህ ጋር በአጠቃላይ ጥርጣሬን ማስወገድ አስፈላጊ ነው ማለት ነው። ጥርጣሬ ማብዛት ጥሩ አይደለም። ምክንያቱም እምነትን ሰላምን ያሳጣል ማለት ነው። ስለዚህ የዛሬው ሀዲስ ምንድነው? ጥርጣሬን ማብዛት አግባብ አይደለም፣ ጥሩ አይደለም የሚል ነው። ኢንሻአላህ ያው ሀዲሱ አጭር ነው፣ ደስ ይላል፣ ቀላል ያለ ነው፣ ለማፈዝም ይቀላል። ያኔ إياكم والظن فإن الظن أكذب الحديث متفق عليه። አጭር የሆነ ለማፈዝ የሚቀል ሀዲስ ነው ማለት ነው። وصلى الله وسلم على نبينا محمد وجزاكم الله خير።